በአዲስ አበባ ከተማ ነዋሪ የሆኑ የጎፋ ዞን ተወላጆች በጋራ በመሰባሰብ የጎፋ እድገትና ብልጽግና ማህበር የምስረታና ትውውቅ መርሃ ግብር አካሄዱ። የጎፋን ባህልና ትውፊት ለማስተዋወቅ ብሎም ለአካባቢው ልማትና እድገት ለመስራት የአካባቢው ተወላጆች መሰባሰባቸውን የማህበሩ የቦርድ አባል አቶ ዘካርያስ እርኮላ ገልጸዋል። ብዙነህ እንዳለ ዝርዝሩን አዘጋጅቶታል።
በአዲስ አበባ ከተማ የሚኖሩ የጎፋ ዞን ተወላጆች በጋራ በመሰባሰብ የጎፋ እድገትና ብልጽግና ማህበር የምስረታና የትውውቅ መርሃ ግብር ተካሂዷል። ይህ ማህበር የጎፋ ዞን ማህበረሰብን ለማገዝ እንዲሁም በዞኑ መንግስት ለልማት በማይደርስባቸው አካባቢዎች ያሉ ቦታዎችን የአካባቢውን ማህበረሰብ በማስተባበር ለማልማት የተቋቋመ መሆኑን የማህበሩ የቦርድ አባል አቶ ዘካሪያስ እርኮላ ሲገልጹ፣ አቶ ጸጋዬ ዘካሪያስ በበኩላቸው የማህበሩ መዋቅር ተሰርቶ ያለቀ መሆኑንና ሀብት የማሰባሰብ ስራ በመስራት ላይ መሆናቸውን ከአርትስ ጋር በነበራቸው ቆይታ ገልጸዋል።
ይሄ ልማት ማህበር መንግስት በተለይ በፕሮግራም በበጀት የማይደርሳቸውን የመንግስት አቅም በሚጎላቸው ቦታዎች ማህበረሰቡን በማስተባበር አቅምን በማሰባሰብ ለአካባቢው ልማት አስተዋጽኦ ማድረግ ነው። ስለዚህ እዚህ አዲስ አበባ፣ በአዲስ አበባ ዙሪያ፣ በኢትዮጵያ በተለያዩ ቦታዎች ያሉትን የጎፋና የኦይዳ ልጆችን በማሰባሰብ አንድ ላይ በማስተባበር ገንዘባቸውን፣ ጉልበታቸውን፣ እውቀታቸውን ለአካባቢው ልማት እንዲያውሉ በዚያም ለአገር አስተዋጽኦ እንዲያደርጉ አንድ ላይ ማሰባሰብና ልማት ማህበሩ ማጠናከር ነው።
የጎፋ እድገትና ብልጽግና ማህበር በ2012 ታህሳስ ወር ላይ ነው የተመሰረተው። ዛሬ ደግሞ በአዲስ አበባ ማህበሩን በይፋ ለመመስረት እንደምታየው ትልቅ መድረክ አዘጋጅተናል። ስለዚህ መጀመሪያ የማዋቀሩን structure ኡን ከጨረስን በኋላ ወደ ሌሎች ስራዎች በሙሉ አቅም የሚገባ ይሆናል። በእርግጥም በዚህ አጭር ጊዜ ውስጥ ሰፋፊ ስራዎች ተሰርተዋል። የሀብት የማሰባሰብ ስራ፣ resource mobilize የማድረግ ስራ ከሀገር ውስጥም ከሀገር ውጭም ካሉ የአካባቢው ተወላጆች። ልማት ማህበራት ዋናው ዓላማ አንደኛ ህብረት መፍጠር ነው። በህብረት ለመንቀሳቀስ ጥረት ማድረግ ነው። ሁለት ደግሞ መንግስት ማይሞላቸውን የልማት ክፍተቶችን መድፈን ነው። ስለዚህ ከዚህ አንጻር እውነት ለመናገር ከተመሰረተበት አጭር ጊዜ ከመሆኑ አንጻር ሰፋፊ ስራዎችን የተሰራበት ሁኔታ ነው ያለው።
የጎፋ ዞን ማህበረሰብና የአካባቢው ተወላጆች እንዲሁም ታዋቂ አርቲስቶች አካባቢውን ለማስተዋወቅ ብሎም በተለያየ መንገድ ድጋፍ ለማድረግ መዘጋጀታቸውንና የዚህ ማህበር መመስረት ጠቃሚ መሆኑን ገልጸዋል።
እኛ አርቲስቶች በእኛ በኩል ደግሞ የሰራ ነው ዞኑን ያለውን ማህበረሰቡን የማነቃቃት፣ ለስራ እንዲነሳሱ የማድረግ፣ የቱሪዝም area ዎች ደግሞ ምቹ ሆኖ ለአካባቢው ገቢ እንዲያስገባ ሚዲያዎችን የመጋበዝና የመስራት ስራዎችን እየሰራ ነው የቆየ ነው።
ተወላጁ በራሱ contribute በማድረግ ከመንግስት ጎን በመቆም አስፈላጊውን ነገር በገንዘብም ሆነ ድጋፍ በማድረግ፣ በሀሳብም ባለው እውቀት፣ በተማርንበት እውቀት contribute ማድረግ ስላለብን ይሄ ትልቅ ለአገሩም ሆነ ሌላው ከሳውላ ከተማ ውጪ ደግሞ እንደ ሀገር ሲታይ፣ እንደ ኢትዮጵያ ሲታይ ተደምረን ስለሆነ ኢትዮጵያን የሚለውን ስያሜ የምናሰጠው እንደ ሀገርም ትልቅ ፋይዳ አለው። ምክንያቱም የአገር ልጅ የራሱን አሻራ አሳርፎ ማለፍ ስላለበት መነሳሳት አለበት። እጅ ለእጅ ተያይዞ ትልቅ የሆነ ነገር ሰርቶ ማለፍ አለበት የሚል ሀሳብ አለኝ።
የልማት ማህበሩ ጎፋ ትበለጽጋለች ኢትዮጵያም ትበለጽጋለች በሚል መርህ በሀገር ውስጥና በውጭም ያሉ የዞኑን ተወላጆች በማስተባበር ለአካባቢው የልማት ስራን ለመስራት ጥረት እንደሚያደርግ የገለጹት አቶ ዘካሪያስ ማህበሩ የፊታችን እሁድ ጥቅምት 7 2014 ዓ.ም ለሚያካሂደው የማህበሩ ምስረታን የማስተዋወቅ መርሃ ግብር የጎፋ ተወላጆች በወዳጅነት አደባባይ እንዲገኙ ጥሪ አቅርበዋል።
ኢትዮጵያ ትበለጽጋለች፣ ጎፋም ትበለጽጋለች፣ አካባቢያችን እናበለጽጋለን። ያለው resource የሰው ኃይል፣ material፣ የተፈጥሮ ሀብቱ ሁሉ ጥቅም ላይ ውሎ አካባቢው ተቀይሮ transformed ሆኖ እንዲታይ ማድረግ ነው። ለዚህም ልማት ማህበሩ አስተዋጽኦ እንዲያደርግ በሀገር ውስጥም በውጭም ያሉትን የተማሩትን በተለያየ መስክ የተሰማሩትን ሁሉ አሰማርተን አካባቢው ላይ ጎፋ በጣም የሚወደድ አካባቢ ነው። ጎፋ ያደጉትን የተማሩትን በተለያየ መልክ አካባቢው ላይ ሰርተው የተመለሱትን ከዚያ ያገቡትን ሁሉ አሰባስበን የአካባቢው አቅም አድርገን አካባቢውን transform እናደርጋለን ብለን ነው የምናስበው እና እሁድ ቀን ማለት ጥቅምት 7 በወዳጅነት ፓርክ ማንም እንዳይቀር oonikka attenna mela ubbay yaana mela ubbay xeegettideta Goofan diccida asi, Goofan yelettida asi, Goofa nayto ubbo haayite, issife ane beettoos, wogga wode issife gayttana, attofite, nu xeessay wolqqaama, attofite። በጣም ከፍ ያለ ጥሪ እያቀረብኩ ነው፣ እንዳትቀሩ። እሁድ ቀን በወዳጅነት ፓርክ ትልልቅ event ኦች፣ ሁለት event ኦች አሉ። ስለዚህ ኑ ጎፋን በጋራ እናልማ። ጎፋም ትበለጽጋለች፣ ኢትዮጵያም ትለማለች፣ እንበለጽጋለን በጋራ።